የቴሌቪዥን ወይም የሬዲዮ ፕሮግራምን መከታተል፣ የኢሳት፣ የኦኤምኤን እና የመሳሰሉትን የሽብርተኛ ድርጅቶች ሚዲያዎችን ማሳየት፣ መከታተል፣ ሪፖርት ማድረግ የተከለከለ ነው።
የኢትዮጵያ መንግስት ያወጀውን የአስቸኳይ ጊዜ አዋጅ የሚያስፈጽምበትን መመሪያ ዝርዝር ይፋ አድርጓል። በሦስት ክፍሎችና በ31 አንቀጾች ተጠቃሎ የተቀመጠው መመሪያ ቀላል የሚባሉ የኢትዮጵያ መብቶች ላይ ሳይቀር ገደብ ከማስቀመጥ ጀምሮ በዓለም አቀፍ ደረጃ ከለላና ጥበቃ የተሰጣቸውን ዲፕሎማቶች እንቅስቃሴም የሚገድቡ አንቀጾችን ይዞ ብቅ ብሏል። የመመሪያውን ይዘት፣ በመመሪያው ላይ የሚነሱ ጥያቄዎችና መመሪያውን ተከትለው ሊመጡ ስለሚችሉ ጉዳዮች ዛሬ በአንኳር በጥቂቱ እንዳስሳለን። ጥቅምት 5 2009 ዓ.ም የአስቸኳይ ጊዜ አዋጁን የሚያስፈጽመው ኮማንድ ፖስት ሴክሬታሪያት ዋና ኃላፊ የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ የአዋጁን ማስፈጸሚያ መመሪያ ጠቅላላ ሐሳብ ለጋዜጠኞች አሳውቀዋል። በሚኒስትሩ አነጋገር ጸረ ሰላም፣ ጸረ ሕዝብ፣ ጸረ ልማት የሆኑ አካላትን ስርዓት ለማስያዝና በሰላማዊ መንገድ የመታገል ዓላማ አለው ያሉትን መመሪያ ይዘት አብራርተዋል። በመከላከያ ቴሌቪዥን ጋዜጠኛና ገጣሚ ሞገስ ሀብቱ በኩል ደግሞ የመመሪያው አንቀጾች ተነበዋል። ከመመሪያው የተወሰኑ አንቀጾችን እንስማ።
ማንኛውም ሁከት፣ ብጥብጥና በህዝቦች መካከል መጠራጠርና መቃቃር የሚፈጥር አንድ ይፋዊም ሆነ ድብቅ ቅስቀሳ በማናቸውም መልኩና ዘዴ ማድረግ፣ ጽሑፍ ማዘጋጀት፣ ማተምና ማሰራጨት፣ ትዕይንት ማሳየት፣ በምልክት መግለጽ ወይም መልእክትን በማናቸውም ሌላ መንገድ ለህዝብ ይፋ ማድረግ፣ ፍቃድ ሳይኖር ማንኛውንም ህትመት ወደ ሀገር ውስጥ ማስገባት ወይም ወደ ውጭ ሀገር መላክ። ሁለት፣ መልእክት በኢንተርኔት፣ በሞባይል፣ በጽሁፍ፣ በቴሌቪዥን፣ በሬዲዮ፣ በማህበራዊ ሚዲያ ወይም ሌሎች የግንኙነት ዘዴዎች መለዋወጥ። ከሽብርተኛ ድርጅቶች ጋር ግንኙነት ማድረግ፣ በሽብር ከተሰየሙ ድርጅቶችና ከጸረ ሰላም ቡድኖች ጋር ማናቸውንም ግንኙነት ማድረግ። ሁለት፣ የአሸባሪ ድርጅቶችን የተለያዩ ጽሁፎች መያዝ፣ ማሰራጨት፣ አርማቸውን መያዝ ወይም ማስተዋወቅ። ሶስት፣ የቴሌቪዥን ወይም የሬዲዮ ፕሮግራምን መከታተል፣ የኢሳት፣ የኦኤምኤን እና የመሳሰሉትን የሽብርተኛ ድርጅቶች ሚዲያዎችን ማሳየት፣ መከታተል፣ ሪፖርት ማድረግ የተከለከለ።
ከላይ ከተነበቡት አንቀጾች በተጨማሪ መመሪያው ቀደም ብለው በነበሩ ሕጎች ከለላ የነበራቸውን የዜጎች መብቶችን ገድቧል። በአዲሱ ደንብ መሰረት ኢትዮጵያን ያከራዩትን ሰው ማንነት በ24 ሰዓት ውስጥ ለፖሊስ ማሳወቅ አለባቸው። ፋብሪካዎችና መሰል ተቋማት አካባቢ ከቀኑ 12 ሰዓት በኋላ እስከ ንጋት 12 ሰዓት ድረስ ከተፈቀደለት ሰራተኛ በስተቀር መንቀሳቀስ አይችልም። የሕግ አስከባሪዎች ከገደብ አልዳኑም። ማንኛውም የሕግ አስከባሪ አካል ባልደረባ የአስቸኳይ ጊዜ አዋጁ ተፈጻሚ በሚሆንበት ጊዜ ከስራ መልቀቅም ሆነ የዓመት ረፍት ፈቃድ ማግኘት አይችልም። ደንቡ በኢትዮጵያ ውስጥ ያሉ ዲፕሎማቲክ ከለላ ያላቸውን አካላት እንቅስቃሴም የሚገድብ አሊያ ደግሞ በኮማንድ ፖስቱ እውቅና ውስጥ እንዲሆን የሚያደርግ አንቀጽም አካቷል። በደንቡ መሰረት ዲፕሎማቶች ከአዲስ አበባ 40 ኪሎ ሜትር ራዲየስ ውጪ መንቀሳቀስ አይችሉም። ደንቡ ቀይ ዞን ያለውን ተጨማሪ ክልከላ የተጣለበት ክልልንም ፈጥሯል። በሀገሪቱ በሁሉም አቅጣጫዎች የሚገኙ ድንበሮች 50 ኪሎ ሜትር ወደ ውስጥ እንዲሁም በሀገሪቱ ውስጥ የተመረጡ መንገዶች በግራና በቀኝ 25 ኪሎ ሜትር እንደ ቀይ ዞን ይቆጠራሉ። በዚህ ዞን የጦር መሳሪያ፣ ስለት ወይንም እሳት የሚያስነሱ ነገሮችን ይዞ መገኘት የተከለከለ ነው ይላል። ለመሆኑ ከድንበር ቦታዎች በተጨማሪ በቀይ ዞንነት የተያዙት መንገዶች የትኞቹ ናቸው? ሚኒስትር ሲራጅ ፈጌሳ።
አንደኛው ከአዲስ አበባ ጅቡቲ ያለው መንገድ ነው። ሁለተኛ ከአዲስ አበባ ሻሸመኔ ዶሎ ያለው መንገድ ነው። ሶስተኛ ከአዲስ አበባ ሀረር ያለው መንገድ ነው። አራተኛ ከአዲስ አበባ አሶሳ ያለው መንገድ ነው። አምስተኛ ከአዲስ አበባ ጋምቤላ፣ ስድስተኛ ከአዲስ አበባ ገብረ ጉራቻ፣ ሰባተኛ ከጎንደር መተማ፣ ስምንተኛ ከጎንደር ሁመራ፣ ዘጠነኛ ከአዲስ አበባ ሻሸመኔ ሞያሌ መንገድ።
ደንቡ ይፋ ከሆነበት ቅጽበት ጀምሮ ኢትዮጵያውያን በማኅበራዊ የኢንተርኔት አውታሮች ላይ ንዴት፣ ስጋትና ተስፋ መቁረጥ የተሞላባቸው አስተያየቶችን አጋርተዋል። የቀድሞው የአዲስ ነገር ጋዜጣ ባልደረባ መስፍን ነጋሽ በፌስቡክ ገጹ አዋጁን ከእብደት አወዳድሮታል። መስፍን ስሜቱን ለመግለጽ አንድ አረፍተ ነገር ተጠቅሟል። GTP 3 ከአስቸኳይ ጊዜ አዋጅ ወደ አስቸኳይ ጊዜ እብደት የሚል። ታዋቂው የሰብአዊ መብት ታጋይና የኢትዮጵያን አንድነት ሰባኪ ኦባንግ ሜቶ አዋጁ የገዢውን ፓርቲ የፍርሃት ጫፍ የሚያሳይ ስለመሆኑ ተናግረው ኢትዮጵያውያን ይህ ሰዓት የመተባበሪያና አንድ የመሆኛ ጊዜ መሆኑን እንዲገነዘቡ በቪዲዮ መልእክት አሳውቀዋል።
እነኚህ ሰዎች የሰጡ አዋጅ እና የትላንት አዋጅ ለየት የሆነበት ምክንያት አንዱ ከሆነ these people ፈርቷል ማለት ነው። ህዝቡ የምሰራ ስራ ምን አይነት እንደሆነ ፈርቷል። So they become afraid of what people are doing. And so for this reason, if there is something that I have we need to give on to the peoples, it's really for us to be organized. I cannot say much more than this.
የዞን 9 የጦማሪያን ቡድን አባል በፍቃዱ ኃይሉ በትዊተር ገጹ ደርግና ኢህአዴግን አወዳድሯል። ኢህአዴግ ከደርግ የተሻለ የሚሆነው ስልጣኑን የሚገዳደርበት እስከሌለ ብቻ ነው። በአስቸኳይ አዋጅ ውስጥ ያለች ኢትዮጵያ እጅግ አስፈሪ ስፍራ ናት ብሏል። ቀድሞ የገዢውን መንግስት እርምጃዎች ከስር ከስር ሲያመሰግኑ የነበሩ ጦማሪያንም በደንብ አፈጻጸሙ ዙሪያ መደናገጣቸውን በገጻቸው ላይ አስፍረዋል። በተለይ የሁሉም መነጋገሪያ የሆነው የደንቡ አንቀጽ ኢሳትና ኦኤምኤን የመሰሉ የሳተላይት ቴሌቪዥን ጣቢያዎችን ማየትና ራዲዮ ማዳመጥ የከለከለው አንቀጽ 2 ንዑስ አንቀጽ 3ን ይመለከታል። ከተለያዩ ጥጎች የሚነሱ አስተያየቶች በዚህ አንቀጽ ዙሪያ በርካታ ጥያቄዎችና ትችቶችን አሰምተዋል። መንግስትን ያክል በአማካሪዎች የተከበበ አካል በዚህ ደረጃ ወርዶ ሰዎች የሚያዩትና የሚያዳምጡትን ለመከልከል የበቃበትን አግባብ ከሕግ አርቃቂዎች የአእምሮ ጤንነት ጋር ያያያዙት አልጠፉም። አንድ ጤናማ ሰው የሌላን ሰው ተፈጥሯዊ መብት የሆነውን ማየትና መስማት ለመገደብ ሕግ ማርቀቁ መስመር ያለፈ የአምባገነንነት እርምጃ እንጂ በሀገሪቱ ውስጥ የሚታሰበውን መረጋጋት የሚያመጣ ሁነኛ መላ አድርገው አልቆጠሩትም። መንግስት ሕዝቦች በገዛ ንብረታቸው የፈለጉትን የማድረግ መብታቸው ውስጥ ጣልቃ ካልገባሁ የሚል የፍርሃቱን ማሳያ አድርገውም ብዙዎቹ ቆጥረውታል። በደንቡ ውስጥ ትርጉማቸው ግልጽ ያልሆነ ሕጎችም ተጠቃለዋል። ለምሳሌ እነሆ አንድ አንቀጽ። መልእክት በኢንተርኔት፣ በሞባይል፣ በጽሑፍ፣ በቴሌቪዥን፣ በራዲዮ፣ በማኅበራዊ ሚዲያ ወይንም በሌሎች የግንኙነት ዘዴዎች መለዋወጥ የተከለከለ ነው ይላል። ምን አይነት መልእክት፣ በማንና በማን መካከል የሚደረግ መልእክት ለሚል ጥያቄ አንቀጹ መልስ የለውም። ይህንን ሕግ በቀጥታ ለተረጎመ ሰው የሰላምታ መልእክትም ይሁን የሰላማዊ ሰልፍ ጥሪ እኩል የሚያስቀጡ ወንጀሎች እንዲመስሉት ይሆናል። ሕጎቹን መጣስ ደግሞ ከ3 ዓመት እስከ 5 ዓመት እስር ያስከትላል። ሁለተኛው አነጋጋሪ ጉዳይ በዲፕሎማቶች ላይ የቀረበው ገደብ ነው። በአዲሱ ሕግ መሠረት ከአዲስ አበባ 40 ኪሎ ሜትር ራዲየስ ውጪ ከመንግሥት ዕውቅና ውጪ ዲፕሎማቶች እንዳይንቀሳቀሱ ተደንግጓል። ከዓለም የዲፕሎማቲክ መናገሻዎች መካከል አንዷ በሆነችው አዲስ አበባ ይሄ ገደብ መቀመጡ ብዙዎቹን አስገርሟል። በዓለም አቀፍ ደረጃ የተደነገጉ የዲፕሎማት መብቶችን ለመጣስ መንግስት የተገደደው በእነዚህ አካላት የሚጋለጡ የሰብአዊ መብት ረገጣዎችን ለመሸፈን ካለ እማኝ ያሻውን ነገር ለማድረግ እንዲያስችለው ነው የሚሉ አስተያየቶች እየወጡ ነው። የአውሮፓ ፓርላማ አባልና በኢትዮጵያ ጉዳይ ተደጋጋሚ ወቀሳዎችን ያቀረቡት ወይዘሮ አና ጎሜዝ ከላይ የቀረበውን ግምት የሚደግፍ ሐሳባቸውን በትዊተር ገጻቸው አጋርተዋል። እሳቸው እንዲህ ብለዋል። ይሄ የሆነው የመንግስት ኃይሎች ካለ ውጭ እማኝ መግደልና ማሰቃየት እንዲችሉ ነው። ቢሆንም ግን አዲስ አበባ ውስጥ ያሉ አሁንም ማየት ይችላሉ፣ ስላዩትም ነገር መናገር አለባቸው ብለዋል። የደንቡ አብዛኞቹ አንቀጾች መንፈስ አስገራሚ የሚያደርገው ሌላኛው ነገር የአስቸኳይ ጊዜ አዋጁ አይጥሳቸውም ተብለው በጠቅላይ ሚኒስትር ኃይለማርያም ደሳለኝ የተነገሩትን ሕጎችም መጣሱም ጭምር ነው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ መሰረታዊ ሰብአዊ መብቶችና ዲፕሎማቶችን የሚመለከቱ የቬና ኮንቬንሽን ላይ የተጠቀሱ መብቶች አይጣሱም ብለው ነበር። እነሆ ማስረጃ።
መንግስቱ በተቀመጠው መሰረት ሁለት መሰረታዊ ጉዳዮች ነገር ግን የማይጣሱ፣ የማይገረሰሱ እና የማይሸራረፉ መብቶች ደግሞ አሉ። አንደኛው በህገ መንግስቱ እንደተቀመጠ ሁሉ የመሰረታዊ ሰብአዊ መብቶች እነዚህ በምንም መልኩ ሳይጣሱ፣ ሳይገረሰሱና ሳይሸራረፉ ተግባራዊ ይሆናሉ።
ይህ አዋጅ ጸንቶ በሚቆይበት በዚህ ጊዜም የሰብአዊ መብት ጉዳይ ትልቅ ትኩረት የሚሰጠው ጉዳይ ነው። ስለዚህ የሰብአዊ መብት የመጣስ ጉዳይ በጭራሽ የማይሆን መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ። ሁለተኛው፣ በቬና ኮንቬንሽን መሰረት የዲፕሎማቲክ መብቶች ተብሎ የሚታወቁ መብቶች አሉ። እነዚህ መብቶችም ጸንተው ተግባራዊ የሚሆኑ መብቶች ናቸው።
ባለፈው አንድ ዓመት ለነበሩ የተቃውሞ ሰልፎች የኢትዮጵያ መንግስት ምላሽ ኃይል ነበር። ሆኖም ተቃውሞው ቅርንጫፉን ሲቆርጡት ብዙ ቅርንጫፎችን እንደሚያበዛ ዛፍ እየሆነ ከመብረድ ይልቅ እየባሰ ዛሬ ላይ ደርሷል። የብዙ መብቶችን ገደብ ያስከተለው የአስቸኳይ ጊዜ አዋጅ ይፋ ከሆነበት ቅጽበት ጀምሮም ቢሆን የተቃውሞ እንቅስቃሴዎች አልጠፉም። የሥራ ማቆም አድማዎችና ያልተጠበቁ የተቃውሞ ሰልፎች በአማራና በኦሮሚያ አንዳንድ ቦታዎች ታይተዋል። ጎንደርና ሱዳንን በሚያዋስኑ ቦታዎች ላይ የተኩስ ልውውጥ ስለመኖሩም የኢትዮጵያ መንግስት ሳይቀር አምኗል። እኒህን መሰል እንቅስቃሴዎች የሚያሳዩት ነገር የአፈናው መጠን የመጨመሩን ያህል የቅዋሜ ጉዞውም እንዳልጠፋ ነው። የአሁኑ የደንብ ዝርዝር ከስጋት ነጻ አይደለም። ከመቼውም ጊዜ የገዘፉ ስጋቶች ከበውታል። ስጋቱም የአሁኑ መመሪያ ዜጎች ወደ ሙሉ ተስፋ መቁረጥ እንዲገቡ በማድረግ ለተጨማሪ ተቃውሞና መነሳሳት የሚያበቃቸው አባባሽ ውሳኔ እንዳይሆን ነው። አታውራ፣ አትመልከት፣ አትስማ በሚል ሕግ ውስጥ መቆየት አሊያም የዚህን ሁሉ ፍዳ ምንጭ የሆነን መንግስት ማሽቀንጠር በሚሰኙ ሐሳቦች መካከል ዜጎች ስለመዋለላቸው እርግጥ የሆነ ይመስላል። የአስቸኳይ ጊዜ አዋጁ በተቃውሞ እንቅስቃሴዎች ላይ ሊኖረው የሚችለውን ውጤት በተመለከተ የለንደን ስኩል ኦፍ ኢኮኖሚክስ መምህሩ አወል አሎ በቅርቡ በአልጀዚራ ቴሌቪዥን አስተያየታቸውን ሰጥተው ነበር። በእጅ አዙር ሆነ እንጂ ሀገሪቱ ባለፉት 25 ዓመታት ውስጥም በአስቸኳይ ጊዜ አዋጅ ውስጥ ነበረች ያሉት መምህሩ ይህንን ሐሳብ አጋርተዋል።
The declaration of emergency doesn't really make a material difference on the ground. What it would do, however, is that it would provide a legal and constitutional framework, if you like, for
አስቸኳይ ጊዜ አዋጁ እውን የሆነ ለውጥ የሚያመጣ አይደለም። ሆኖም ግን ሊያመጣ የሚችለው ነገር መንግስት በዜጎች ላይ የከፈተውን ጦርነት ሕጋዊና ሕገ መንግስታዊ ማዕቀፍ እንዲኖረው ማድረግ ነው። ከአንድ ወር ቀደም ብሎ የአማራ ክልልን በተመለከተ የኢትዮጵያው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የጦር ኃይሉና የፖሊስ ኃይሎች ማናቸውም አስፈላጊ እርምጃዎች እንዲወስዱ ስልጣን ሰጥተዋል። የኦሮሚያ ክልልም በተመሳሳይ ላለፉት 7ና 8 ወራት በወታደራዊ አገዛዝ ውስጥ ነበረ። ስለሆነም ቀደም ብሎ የተጀመረውን ጦርነት የሕጋዊነት ቅርጽ ለመስጠት ከሚደረግ ጥረት ወዲያ እርባና ያለው ልዩነት ያመጣል ብዬ አላምንም።
7, 8 months. So, other than enabling the government to sort of provide this already ongoing war with a legal constitutional framework, I don't think it would actually make a significant difference.
በስተመጨረሻም አንድ ለመንገድ ታሪክ ራሱን ይደግማል የሚለውን አነጋገር ለመደገፍ በፌስቡክ ላይ ስላቃዊ ትዕይንቶችን እያቀናበረ የሚያቀርበው በሳውቅዮሽ ስሙ እንጥራው ጄኔራል ሸምሱ ቢረዳ ከሰሞኑ ሀገር ቤት ባሉ ተቃዋሚ ፓርቲዎችን በወከሉ ግለሰቦችና መንግስትን በወከሉ ሰዎች መካከል የተደረገውን የፓናል ውይይት በደርግ የመጨረሻ ዘመን ከተደረገ ስብሰባ ጋር እያወዳደረ አስቀምጦታል። እሱን በመጋበዝ ዛሬ እንሰነባበታለን። የሰላሙን ዘመን ለሀገራችን ያምጣልን። አብራችሁን ስለነበራችሁ እናመሰግናለን። ደህና ዋሉልን።
እሺ፣ እዚህ አባቴ።
የመልካም አስተዳደር እና የሕግ የበላይነት ግድፈቶች፣ እጦቶች፣ የተጠያቂነትና ግልጽነት መዳከም፣ የዘርፈ ብዙ ሙስና በሀገራችን ታሪክ ታይቶ በማይታወቅ አይነትና መጠን መንሰራፋት፣ እነዚህ ተግዳሮቶች በቅርቡ በሀገራችን የተለያዩ ክፍሎች ለተነሳው ተቃውሞ እንደ ምክንያት ሊጠቀሱ ይችላሉ።
እሺ፣ እዚህ አባቴ።
አራተኛው ችግራችን ፍትህና አስተዳደራዊ መጓደል፣ በአካባቢያችንም ፍትህና አስተዳደራዊ ጉድለት። ይህ የሚያንጸባርቀው ጓድ ፕሬዚዳንት መደብ ትግል ውስጥ እየተፈተንን ያለፍን ሰዎች ነን።
አይቶ ያልቀመሰ ሊሰማው አይችለው። እጁን ከሰጠ፣ ከተያዘ፣ በጥርጣሬ ደግሞ እዚህ ውስጥ ካሉ ከተያዙ፣ ማስረጃ ከተገኘባቸው ፍርድ መስጠት ያለ ነው።
እሺ፣ እዚህ አባቴ።
አንደኛው መሰረታዊው የመጀመሪያ መሆን ያለበት፣ ኢህአዴግ መውሰድ ያለበት እርምጃ ያለፉት ሂደቶች ውስጥ የተሰሩ ስህተቶችን አምኖ መቀበል ነው። እነዛን በድፍረት፣ በግልጽነት፣ በሀቅ ካልተቀበለ ከሌሎች ፓርቲዎች ጋር ይቻ አገር ካሁን በኋላ የኢህአዴግ ብቻ አይደለችም፣ የጋራ አገር ነች። የወቅቱ ሂደት ይሄን አሳይቷል። ከሌሎች የህብረተሰብ ወኪሎች ጋር ቁጭ ብሎ የመነጋገር የመደራደር ውሳኔ በአስቸኳይ መስጠት አለበት።
እሺ፣ እዚህ አባቴ።
በመንግስትም በኩል ይሄ ጥሩ የትግል መሳሪያ መሆኑን ማመን አለበት። ህገ መንግስቱ applied እንዲሆን በጣም ሰፊ ክፍተት፣ ሰፊ ቦታ መክፈት አለበት። በተጨማሪ ደግሞ ህብረተሰቡ ህገ መንግስታዊ ስርዓቱ በጣም ብዙ የመታገያ እድሎችን የሚያጎናጽፍ መሆኑን ተገንዝቦ ይህን ህገ መንግስት በጥልቀት ማወቅ፣ በስራ ላይ መዋል፣ በዚህ በመጠቀም መንግስት የህዝብ ጥቅም ተገዥ መሆኑን ማረጋገጥ የሚያስፈልግባቸው ሁኔታዎች አሉ ብዬ አስባለሁ።
እሺ፣ እዚህ አባቴ።
ጓድ ሜጀር ጀነራል ዘለቀ እዚህ አዳራሽ ውስጥ ስብሰባ ሰጥቶን ትክክለኛ ዲሞክራሲ የሰፈነበት ስብሰባ ነበረ። የተናገረውን ጓድ ጀነራል ቢያዩ የለም ያልታወቀ እስር ቤት ነው አሉ ተናግሮ በእሳቸው ፊት